መንሱር ጀማል። ኧረ በማርያም፣ ኧረ በማርያም፣ መንሱር ጀማል አይደለም።
ፕሬዝዳንት ከወጦና
ፕሬዝዳንት አይደለም፣ ሐኪም እኮ ነው።
ይሁን ይሁን፣ ያው ዋና ዋና እንትን ሆነዋል።
በኢትዮጵያ እሺ አይደል?
እንትን አትበይ ነው እንዴ?
ምን?
የሆነ እንትን መውሰድ ነው። ቦሊያ የምር ፎኖ እንትን መውሰድ ነው መሰለኝ። የተቆላ ነገር ምናምን ለምሳሌ እየቆላሽ ማዘር ብታነሳ ምናምን።
ምንድን ነው የሚቆላው?
አንቺ ላይ ፎኖፋ ምናምን።
Hi ቤተሰቦች፣ እንዴት ናችሁ? እንግዲህ ባለፈው ቪዲዮ እንዳያችሁት ክፍል አንዱን አሳይቻችኋለሁ። ዛሬ ክፍል ሁለቱን ይዤ ነው የመጣሁትኝ። እስቲ comment ላይ እንዳስቀመጣችሁም በእናንተ በህጋችሁ መሰረት እየሄድን ነው። እስቲ ዛሬ ደግሞ ቁጥር ሁለቱን ቪዲዮ እናያለን። እንግዲህ ከተመቻችሁ subscribe፣ share ምናምን በማድረግ ተባበሩን። ዳይ hi ቤተሰቦቻችን፣ እንግዲህ አጠገቤ የሚገኙት ስማችሁ ማለት ስምሽ ማን ነው?
ክያ እባላለሁ።
ክያ። ያንቺስ?
ጽዮን።
ጽዮን። እንግዲህ እኔ ለምሳሌ እናንተን ጥያቄ ጠይቃለሁ። ይሄን የመሰለ አሪፍ በራሴ እጅ ዲዛይን የተደረገውን ባህላዊ ልብሱን እሰጣለሁ። እኔ የምጠይቀውን ጥያቄ ከመለሳችሁ ችግር የለውም፣ ተጋግዛችሁን ብትመልሱ እሰጣለሁ።
እሺ።
እና የመጀመሪያው ጥያቄ ምን ነበር? እስቲ በኢትዮጵያ የመጀመሪያው ሐኪም ማን ነው?
የመጀመሪያው ሐኪም?
ድምፅሽን ከፍ አድርጊ። የመጀመሪያው ሐኪም ማን ነው? ከመለስሽልኝ አንቺ መሞከር ትችያለሽ። ይሄን ልብስ እሰጣለሁ። በራሴ እጅ የተሰራው ነው። ሞክሪ።
እኔ እንጃ፣ እኔ አላውቅም።
አላስታውስም። ታመን ስለማናውቅ አናስታውስም።
አንቺ ማትሞክ ታማችሁ አታውቁም? አይደለም መታመም ብቻ አይደለም፣ ግን የግድ ማወቅ ነበረብሽ።
ሐኪሞችን ማወቅ አንችልም። ያው በኢትዮጵያ የመጀመሪያው
የመጀመሪያ አናውቅም።
የመጀመሪያው ሐኪም
አንድ ሰው ነበር እንዴ ሲጀመር?
አይደለም፣ የመጀመሪያው ኢትዮጵያ ሐኪም አንድ ሰው ነው። ለምሳሌ ወንድ ነው። እንደው ማን ነው ስሙ? እስቲ ሞክሪ።
ታደሰ።
ታደሰ። ታደሰ አይደለም። እሺ ጥያቄ ይቀየር።
አዎ።
አዎ።
እሺ እሺ፣ ለምሳሌ በቃ እንደው እሺ፣ የመጀመሪያው ሹፌር ማን ነው?
ቀለል ያለ። ይሄማ እንትን ቀልድ ነው የምር።
ሲጀመር ደግሞ አንድ ሰው የለም።
ቀልድ አይደለም፣ የምሬን ነው።
ማለት የመጀመሪያ ሹፌር
ይኸው እሰጣለሁ፣ ጌታን እሰጣለሁ። የመጀመሪያው ሹፌር ማን ነው በኢትዮጵያ?
አንድ ሰው አልነበረም በእርግጠኝነት ማለት ነው።
አንድ ሰው ነው። ለመጀመሪያ ጊዜ መኪና የነዳው አንድ ሹፌር ነው። በራሱ መኪና አስገብቶ
መንሱር።
ማን ነው?
ጥሩ።
መንሱር።
መንሱር ጀማል። ኧረ በማርያም፣ ኧረ በማርያም፣ መንሱር ጀማል አይደለም። እሺ ሞክሪ ሞክሪ። እሺ
እሱ አካባቢ ነው።
እሺ ሞክሪ እስቲ። ቀላል ነው እኮ ነው። ለመጀመሪያ ጊዜ መኪና የነዳው ኢትዮጵያዊ ማን ነው? ወይም መኪና ያስገባው? አዎ ኢትዮጵያዊ እኮ ነው።
በዛ ሰዓት ያው የኢትዮጵያ መሪ የነበረ ሰው ሊሆን ይችላል።
ማን ነው ስሙ?
ኃይለማርያም።
እሺ አይለማ ኧረ እሱ
መሪ ስትለኝ እኮ ነው። አይ መሪ ስትለኝ።
እሺ ሌላ ልጠይቃችሁ፣ ልቀይር። ይሄም ሁለት ጥያቄ ከብዷል።
ያው በጣም ሁለቱም ግን የማይሆን ነገር
እሺ
ግን እኔ መልስ
መልስ።
እኔ አለው መልስ አለው፣ ሐኪሙ መልስ አለው፣ ሹፌሩ መልስ አለው።
እንደሌለው እርግጠኛ ነኝ።
እሺ ሌላ ጥያቄ ልጠይቃችሁ። እኔ የምለው እኔ በሁለተኛ የምለውን ወደ አማርኛ ትቀይራላችሁ።
እሺ።
ትቀይራላችሁ?
አዎ።
እሺ ሀኔናኤ ፎኖፓ የሚለው ወደ አማርኛ ቀይሪልኝ።
እንሞክራለን።
ካነነያ ፎኖፋ።
ሀኔናኤ ፎኖፓ የሚለውን
ፎኖፋ ምንድን ነው ሲጀመር?
ማለት
አትገንፊ
ፎኖፋ።
ምን?
አትገንፊ ማለት ነው።
አታንፊ አትገንፊ ምንድን ነው የሚገነፈለው?
አትገንፊ።
ሞክሪ።
የሚገነፍል ነገር ነው።
አይደለም ሀኔናኤ ፎኖፓ በአማርኛ እስቲ ወደ አማርኛ ቀይሪ።
ፎኖፋ ማለት
ወላይትኛውን መጀመሪያ ምን ማለት እንደሆነ አብራርተህ ንገረኝ።
ሀኔናኤ ፎኖፓ
እኮ ፎኖፋ ምንድን ነው?
አይደለም እቱ ችግር የለውም። ለምሳሌ ሀኔናኤ ፎኖፓ ማለት በሁለተኛ እንግዲህ ለምሳሌ አንቺ ልጅ ምን
አንቺ ልጅ
እኔ ቃላቱ አልገባኝም፣ ለዛ ነው።
ፎኖፋ።
ቃለ ናኤ ፎኖፓ ሀኔናኤ ፎኖፓ
አልሰማሁክም አይደለም፣ ግን እሱን ቃል አላውቀውም።
ፎኖፋ ማለት
ለመተርጎም ትርጉሙን ማወቅ አለብኝ። አላውቀውም ትርጉሙን።
ለምሳሌ የሆነ እኔ መልሱን ልመልስላችሁ እንዴ ሀኔናኤ ፎኖፓ
እኔ ፎኖፋ ነው ፎኖፋ ነው እንዴ? ፎኖፋ
አልመለሳችሁም። እሺ ሌላ ጥያቄ የሴል ጥያቄ ልጠይቃችሁ
ይሻላል።
እና ስንት ጥያቄ ነው? ሁሉንም አልመለሳችሁም እኮ እናንተ።
እሱማ ለመሸለም ሳይሆን የሌለ ጥያቄ እየጠየከን እኮ ነው።
የሌለ ጥያቄ አይደለም። ሀኔናኤ ፎኖፓ ወደ አማርኛ መቀየራችሁ ይሄ
አይ አለመቻል ሳይሆን ፎኖፋ ሲጀመር ትርጉሙ አልገባንም። ለዛ ነው።
ፎኖፓ
ፎኖፋ እሺ ምን ማለት ነው? አትቆጭ።
አትቆጪ አይደለም። እሺ ሀኔናኤ ፎኖፓ ይሄ እኮ ልክ ወደ ሁለተኛው ትክክል ነው። ወደ አማርኛ ቀይሩ።
አንደኛ እሺ አንደኛ እንትን አትሁኝ፣
ምን አትሁኚ ነው ሲጀመር?
አትሞክሪም?
የሆነ ነገር አትሁኝ
ምን አትይም?
አልገባኝም።
ነው።
ምን የሆነ ነገር ምን የሆነ ነገር
የሆነ ብቻ የሆነ ነገር አትኝ ማለት ነው።
ሹፌሩንም አላወቃችሁም፣ ሐኪሙንም አላወቃችሁም።
የለም መልስ።
ፎቶ ልጠይቃችሁ። የት ነው ያደረኩት? ፎቶውን ከመለሳችሁ
ትሰጠናለህ?
እሰጣለሁ።
እንሸለማለን።
ይኸው ይሄ ልብስ እንግዲህ ላትወስዱ ነው ማለት ነው። ይሄን የመሰለ ልብስ የምሬ ነው፣ ማርያምን እየሰጠው ነው ጌታ። ይኸው ይሄን የመሰለ ልብስ ለበዓል ትዘንጣላችሁ። ፎቶን ይሆናል፣ ለእናንተም ይሆናል።
ለእኛ ነው ለወንድማችን
ምንም ችግር የለውም። እሺ
ወይኔ
ይህ ሰውዬ ማን ነው?
በፊት አይተሽ ታውቂያለሽ?
ይህ ሰውዬ ማን ነው?
ማላውቀው ነገር በዛ። አንተ አይደለም።
ማለት እንትን ነው።
ስሙ ማን ነው?
የንጉስ ምናምን ናቸው።
ንጉስ አይደል? እስቲ ሞክሪ። ይኸው ቤተሰቦች እያያችሁ እንግዲህ በጣም ታሪካዊ he is best።
እንትና አይደለም።
ማን ማን ማን?
ቴዎድሮስ ምናምን አይደለም።
ራስህ ነህ እንደውም።
ቴዎድሮስ እኔ ነኝ። እስቲ ሞክሪ ሞክሪ እስቲ።
እኔ የእውነት እስቲ black መሆኑ ምናምን አይታወቅም።
እንትና ነው መሰለኝ።
ማን?
የሆነ ሙዚቀኛ ይሄ ማን ነበረ?
ሙዚቀኛ ነገር
አይ አይደለም።
ቦብ ማርሌ ነው ሙዚቀኛ። ይሄ ሙዚቀኛ ነው። ታምራት ደስታ፣ ታምራት ደስታ ነው።
ታምራት ደስታ በጭራሽ አይደለም። የሆነ ሙዚቀኛ ነው ይመስላል።
ኧረ ሙዚቅ
የሻሸመኔ ሰው ነው የሚመስለው።
ይሄ አሁን ምኑ የሻሸመኔ ሰው ይመስላል። አሁን እስቲ
አይ የሶዶ ሰው እንኳን አይመስልም።
ግን colored ብታደርጉት አሪፍ ነበር።
ችግር የለውም እኮ እንደዚህም ይታወቃል። የምር አሁን ማንም ያውቀዋል። ይሄ ውሰጂ፣ ይኸው ልብሱን ውሰጂ፣ መልሰሽ ውሰጂ።
Okay.
ይኸው የምሬን ነው።
አይ እኔ እኮ ባውቀውማ አልነግርህም እንዴ አላውቀውም።
ሐኪሙንም አላወቅሽም።
ሐኪሙን ግን ባለማወቄ በጣም አዝኛለሁ።
ይሄ ሰውዬው
እሺ የመጀመሪያውንም ሹፌር አላወቅሽም። ኢትዮጵያ ውስጥ ለመጀመሪያ ጊዜ መኪና አስገባው።
መኪና ያስገባው ነው መኪና።
መኪና አስገብቶ ለራሱም ነው የነዳው። እንዳስገባ ለራሱ ነው መንዳት የጀመረው። እንደው አፍሪካ ላይም እሱ ነው ይባላል። በአፍሪካ ደረጃ ራሱ።
ኧረ ባውቀው ደስ ይለኛል።
በቃ እንትና ነዋ አለሙዲን።
አለሙዲን አለሙዲን ባይዘሽ አይነዳም መኪና፣ ሰው አለ።
በጭራሽ።
እና እሺ እኔ አላውቅም፣ እውነት አላውቅም።
አታውቂም? በቃ ይለፍሽ።
ይለፈኝ።
እንግዲህ ቤተሰቦች ይኸው ይሄን ሁሉንም ጥያቄ አልመለሱም። እሺ ምን ትላላችሁ እናንተ?
አልመለስም።
እኔ ምን ላድርግ?
መልሱ ይነገረን፣
ማለት
እ
መልሱ ይነገረን።
መልሱን ንገረን።
የሁለተኛው ግን ቀላል ነበር። እናንተ አልመለሳችሁም። ነኤ ፎኖፓ ፎኖፓ ፎኖፓ።
ፖኖፓ ፖኖፓ
እሺ አይደል?
እንትን አትበይ ነው እንዴ?
ምን
የሆነ እንትን መውሰድ ነው። ቦሊቪያ የምር ፖኖፓ እንትን መውሰድ ነው መሰለኝ። የተቆላ ነገር ምናምን ለምሳሌ እየቆላሽ ማዘር ብታነሳ ምናምን አንቺ ላይ ፖኖፓ ምናምን ጋር ነው።
ምንድን ነው የሚቆላው? እሺ በአማርኛ በይ ውስጥ እሱ።
በአማርኛ ያው አትንኪ እንደማለት ነገር ነው።
አዎ በአማርኛ ምንድን ነው? አትንኪ።
አትንኪ አትንኪ ቦንቾፓ።
አታውቀውም። በቃ ዝም ብለህ
እንግዲህ በጣም አድርጌ አመሰግናችኋለሁ።
ምንም አይደል።
ቪዲዮውን በብሩክ ቲዩብ ላይ ማግኘት ትችላላችሁ። እንግዲህ አመሰግናችኋለሁ።
እናመሰግናለን።
አይ ቤተሰቦች እንግዲህ ጥያቄ ፎቶ አሳይቼ ጠይቃለሁኝ። እነሱ የሱን ዘፈን የሚዘፍኑ ከሆነ የራሴ የሆነ የሚሰጠው ነገር አለኝ ማለት ነው። ይሄኛው ሰውዬ ማን ነው? አይ እንግዲህ ይሄኛው ዘፋኝ ማን ነው? የኢትዮጵያ ጀግና ነው። እንግዲህ ይሄኛው ዘፋኝ ማን ነው?
Hacaaluu Hundeessaa.
ሃጫሉ ሁንዴሳ ነው። ጎበዝ ልጅ። አንተስ? ሃጫሉ ሁንዴሳ ነው። እስቲ ከሱ ዘፈን የምትሞክረው ካለ ንገረኝ እስቲ። ከሃጫሉ ሁንዴሳ ዘፈን የምትሞክረው አለ? አንዱን ዘፈን እስቲ።
Eessa eessa jirta maanoo kootu dabaldaa እንደዛ.
ማሎ። በጣም አድርጌ አመሰግናለሁ ወንድሜ፣ በጣም ደስ ብሎኛል ስላወቅከው ዘፈኑንም ስለዘፈንክ። እስቲ አንተ ሞክር ሌላ እስቲ
ሌላ።
እ ሞክር ሞክር፣ ድምፅን ከፍ አድርገህ ሞክር።
አላውቅም። አላውቅም።
እሺ ለምሳሌ ማአሳንገማ ለፈንባቱ ማአሳንገማ ለፈንባቱ ታልባ ፈጸ
Galaanni qibee rutuse akka fajiroo lama ceesisaa garaan jaalatee rafu akka fajiroo lama ceesisaa እንደዛ.
ገላ ሃንጃረ ቴረፉ። ኧረ ጀግና ነህ አንተ። ለዚህ ለየት ያለ ሽልማት አለ።
ሁለት ሁለት ዳቦ።
ሁለት ዳቦ ሽልማት። ለአንተም ሌላ ጥያቄ አለኝ። ለአንተም ሌላ ጥያቄ አለኝ። ና ና አትሂድ። ለአንተም ለየት ያለ ጥያቄ አለኝ። ቤተሰቦች እስቲ ይሄ ዘፋኝ ማን ነው?
ሀብት።
እ?
ሀብት።
የወላይታ ዘፋኝ ነው። እስቲ
ዘፈን።
ሞክረው።
ወዜማ።
በጣም በወላይታ ዘንድ የምትወደው ዘፋኝ ማን ነው የሚያስጨፍር? ሞክረው፣ ችግር የለውም ቀላል ነው። ሞክር። ይኸው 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 የሆነ ሞክር። ይኸው ማን ነው?
ወዝ።
ጀግና ልጅ ጀግና ልጅ። ወዝ ማን ነው ስሙ? ማን ነው?
ስሙን አላውቅም።
አይደለም። እሺ ሌላ ዘፈንም አለ።
ዲዲ።
ዲዲ ጋጋ።
ዲዲ ጋጋ ነው። ዲዲ ጋጋ ነው። እስቲ ከዲዲ ጋጋ ዘፈን እስቲ ለምሳሌ አንተ የምታውቀው ካለ ከዲዲ ጋጋ ዘፈን።
ዲዲ ዲ ኤማላይዲ እንደዛ ብዙ ነገር።
አንተ ደግሞ ጭፈራ እስቲ ጨፍር። አንተም ሽልማት አለ። ወላይተኛ ትጨፍራለህ? ወላይተኛ ጭፈራ እስቲ ጨፍር ትችላለህ? አንተ ዘፈን አልዘፈንክ ጠየቅኩህ አይደል? ዘፈን አልዘፈንክ፣ ስማቸውን አልተናገርክ። እስቲ ጭፈራ ትችላለህ? አትችልም ጭፈራ አይደለም። እስቲ ቤተሰቦቼ እንግዲህ ያው አንተ ምንም አትችልም። አንተ አልቻልክም እስካሁን ድረስ። እስቲ ዲዲ ጋጋን በጣም አድርገህ ነው የምትወደው፣ ትወደዋለህ አይደል? በጣም ታደንቀዋለህ። እንግዲህ ጓደኛ አንተ እስቲ አትገባም? ሽልማት አለው። አትገባም? እንግዲህ ቤተሰቦቼ እንግዲህ ጥያቄውን መልሶልኛል።
አንተ ስላልመለስክ ለአንተ
አንተ አልመለስክም። አንተ አልመለስክም። እሺ ቤተሰቦቻችን እንግዲህ አዎ ቆሞ ለሚያዩትም እስቲ እነሱም እስቲ እንግዲህ ስራ ላይ አዎ ስራ ላይ እንካ ያዝ ጨምረህ ስጠው።
ቆመው ላዩትም
ለሱም አለ ሁለት ጥያቄ አንተ ስጠው ስጠው እንግዲህ። Hi ቤተሰቦች እንግዲህ እስቲ መንገድ ላይ አቁሞም እየጠየቁኝ ናቸው። ለምሳሌ እኔ አሁን የጠየቁት ጥያቄ በወላይተኛ ነው። ሀኔ ናኤ ፎኖፐ የሚለውን በአማርኛ የሚተረጉምልኝ ወይ ወደ አማርኛ ቀይሮ የሚያወራልኝ ሰው ይሄ ልብስ በራሴ እጅ ዲዛይን ያደረኩትን እሸልማለሁ ብያለሁ። እንግዲህ ሀኔ ናኤ ፎኖፐ ማለት በአማርኛ ምን ማለት ነው? እስቲ በአማርኛ ነገር ገልብጠህ።
እንዳቀንሺ ነው። እኔ በእኔ በኩል ከሆነ
እንዳቀንሺ ማለት አይደለም። እንዳቀንሺ አይደለም። አትቀንሺ አይደለም።
እቺ ልጅ አታግዲ። አንቺ ልጅ አታግዲ።
ወላይታቷን ሶባ ጊዮጋ
አይደለም፣ በአማርኛ እኔና ኤፎኖፐ በአማርኛ።
በአማርኛ እኔ አልችልም።
አንቺ ልጅ ከላይ አትቀንሺ።
አይደለም ልክ
እፉታ አታንሺ ከላይ።
እፉታ ማለት ነው።
ሰላም ነው።
አይደለም፣ ቲሸርቱን እሸልማለሁ። ጥያቄ ቲሸርት እሺ፣ ለምሳሌ ሌላ ጥያቄ ልጠይቅ። ሌላ ጥያቄ ልጠይቅ። በኢትዮጵያ ውስጥ የመጀመሪያው ሐኪም ማን ነው?
የመጀመሪያ
አዎ፣ በኢትዮጵያ ውስጥ የመጀመሪያው ሐኪም ስሙ ማን ነው?
ፕሬዝዳንት ከወጦና።
ፕሬዝዳንት ሐኪም እኮ ነው።
ይሁን ይሁን፣ ያው ዋና ዋና እንትን ሆኗል።
በኢትዮጵያ ውስጥ የመጀመሪያው ሐኪም ማን እንደሆነ ስሙን የመጀመሪያ በኢትዮጵያ ደረጃ የመጀመሪያው ሐኪም ማን ነው?
ከወጦና ነው በቃ እኔ የማውቀው።
ሐኪም እኮ ነው የተባለው።
እሺ በቀለ ጉንዱቴ አንጪጬ ጊዮ የሚታፈ ብራዝ ጊዮ ሀርጊያሲ።
እሱ ዶክተር አክሊሉ ለማ ነው ለብላርዚያ ያገኘ። ግን በኢትዮጵያ የመጀመሪያው ሐኪም ማን ነው?
አክሊሉ።
አክሊሉ ነጋ ነው።
አክሊሉ ነጋ።
ለማ። እሺ።
አይደለም። እሺ ለሹፌሩ ለአንተ ጥያቄ አለኝ። በኢትዮጵያ ውስጥ የመጀመሪያው ሹፌር ስሙ ማን ነው? የምር ካወቅ ይሰጣለሁ። በኢትዮጵያ ውስጥ ለመጀመሪያ ጊዜ መኪና የነዳ ሹፌር ማን ነው? ሞክር።
ሞከራ ይቻላል። አረ
የእንግሊዝ
በኢትዮጵያ ውስጥ የመጀመሪያው ሹፌር ማን ነው?
ሞክር ሞክር።
ሲሳይ ባንቻ።
አይደለም፣ ቲሸርት ሰጠም ከመለስክልኝ ነው። ከመለስክልኝ ነው። እሺ የኛው ቲሸርት ለዚህ ጥያቄ ቲሸርት እሰጣለሁ። ግን እኔ የመጀመሪያው ሹፌር ማን ነው? እሺ እሰጣለሁ።
የመጀመሪያ
አዎ ይኸው ቲሸርቱን እያየሁ የመጀመሪያው ሹፌር ይሄ እንግዲህ በ2000 ወይ 1500 የሚሰራ ነው።
እሺ።
ሹፌር ማን?
የመጀመሪያ እኔ መኪና ከጀመርኩ የመጀመሪያ ሹፌር እኔ ነኝ።
ትመልሳለህ? እሺ ጥያቄ ቀይራለሁ ለአንተ።
የመጀመሪያ ሹፌር እኔ የመጀመሪያ ከሆነ ለእኔ መጀመሪያ ይሆናል።
ለራሴ።
የራሴ ነው።
አይደለም ለአንተ አይደለም እኮ፣ በኢትዮጵያ ውስጥ የመጀመሪያው ሹፌር ለአንተ ማን ነው? ለምሳሌ የኢትዮጵያ ሹፌር በመጀመሪያ ውስጥ ለመጀመሪያ ጊዜ መኪና የነዳ ሰው አለ። ማን ነው ስሙ? ሐኪም እ? የፎቶ ጥያቄ ይመልሳሉ እነሱ ለህፃናት ቃል የፎቶ ልጠይቅህ? እሺ የፎቶ ጥያቄ እሺ፣ የኛው ማን ነው ስሙ? ሌላ ሰው አታው ሌላ ሰው ማውራት የለበትም።
ማይክል ጃክሰን።
ማይክል ጃክሰን አይደለም።
ቦምባርሌ።
አይደለም። Okay።
እየሄድክ ነው፣ ሞክር። ሹፌሩም ካወቀ።
ሹፌሩ ያውቀዋል።
ይሄ ቦምባርሌ ነው።
አይደለም፣ ቦማርሌ አይደለም። ይሄ ፎቶ ሞክር።
እሺ፣ እኔን አሳይስ።
ይኸው አይደለም፣ አንተ ታውቃለህ። እሱ ለሱ ነው የጥያቄ።
ቦምባርሌ ቦምባርሌ።
ቦማርሌ ነው።
ይሄ ቦምባርሌ ነው።
ቦማርሌ አይደለም።
ቦምባርሌ ነው። ራሱ ነው።
እ? ይሄ ቦማርሌ አይደለም።
ቦምባርሌ ነው።
እንግዲህ ቤተሰቦቻችን ልብሱ እያመለጣቸው ነው። እንግዲህ እኔ ዲዛይነር ብሩክ ናዝራዊ ይባላለሁ። ብዙ ልብሶችን እየሰራሁ ብዙ መድረክ ላይ ባህሎችን እያስተዋወቅኩ እገኛለሁ። ዛሬ ጎዳና ላይ ይዤ ነው ልብስን የወጣው። ጥያቄ እየጠየቅኩኝ ነው። እንግዲህ እስካሁን ድረስ የመለሰልኝ ሰው የለም። እስካሁን ድረስ ቤተሰቦች፣ አንድ ወዳጄ መንገድ ላይ ይገኛል። እንግዲህ እሱንም እጠይቀዋለሁ። እኔ የምጠይቀውን ጥያቄ ከመለሰልኝ እንግዲህ በራሴ ዲዛይን የሰራሁትኝ ልብስ ይሄን እሰጣለሁ። ዲዛይነር ብሩክ ናዝራዊ ይባላለሁ። እንግዲህ ታቆኛላችሁ ሁሉም። ለምሳሌ እኔ አንድ ጥያቄ ነው የምጠይቅህ፣ ካወቅ ይሄ ልብስ እሸልማለሁ። ይታየካል። ይሄ በአዲስ ዲዛይን የተሰራው ልብስ ነው። እሺ፣ ለምሳሌ የምጠይቅህን ጥያቄ በኢትዮጵያ ውስጥ የመጀመሪያው ሹፌር ማን ነው?
ሹፌር?
በኢትዮጵያ ውስጥ ለመጀመሪያ ጊዜ መኪና አስገብቶ የነዳው ሹፌር ማን ነው? ልብሱ ይሰጣል ከመለስክ።
አጼ ምኒልክ። አጼ ምኒልክ።
God፣ እንግዲህ እንዴት ልታውቅ ቻልክ? ለምሳሌ ጥያቄውን አግኝተሃል፣ ልብሱንም እሰጣለሁ፣ ግን እንዴት አወቅ? ወይኔ፣ እንዴት አወቀው? እሺ።
ያው ታሪኩን ስለማነብ ከሰውም ስለሚሰማ።
Okay፣ አፄ ምኒልክ ነው አይደል? እሺ፣ ልብሱን እሰጣለሁ። ልብሱን እንግዲህ አግኝተሃል፣ እንካ ልብሱን ውሰድ። ጀግና ነህ። እንግዲህ በኢትዮጵያ ውስጥ የመጀመሪያው ሹፌር ማን ነው? አፄ ምኒልክ ነው። መኪናውም ያስገባውም እሱ ነው። እንደውም በአፍሪካ ደረጃም እሱ ነው ይባላል። ግን ሌላም ጥያቄ ልጠይቅ፣ ሌላ ሽልማትም እንደው ይኖረኛል ከመለስ። እሺ፣ በኢትዮጵያ ውስጥ የመጀመሪያው ሐኪም ማን ነው? ሐኪም፣ የመጀመሪያው ሐኪም ሞክር፣ ችግር የለውም። እስቲ ቲሸርቱን ወስደሃል፣ መልሱን አግኝተሃል።
አላውቅም አላውቅም።
ሐኪሙን አታውቅም? እ?
መልስልኝና።
እሺ፣ ለምሳሌ እሱን አልመልስልም። እሺ፣ አንድ ወላይትኛ ልጠይቅህ። ሀኔና ኤ ፎኖፓ የሚለውን ወደ አማርኛ ቀይርልኝ።
እሱማ አይመለስም።
እ?
ማለት ያው ትርጉሙ ገባኝ፣ ግን ቋንቋ ነው።
አይደለ፣ ወደ አማርኛ ገልብጠህ ትነግረኛለህ። ሀኔና ኤ ፎኖፓ በአማርኛ በልልኝ። እሺ። ችግር የለውም። ይሄን አውልቄ እሰጣለሁ ካልክ የምር ይሄን እግዚአብሔርን ይሄን አውልቄ እሰጣለሁ። ሞክር።
አላውቅም፣ ያው ስለማላውቅ ነው።
የሹፌሩን መልሰሃል። ሞክር፣ ችግር የለውም።
እኔ ፎኖፓ።
ሀኔና ኤ ፎኖፓ በአማርኛ ገልብጦ ወይ በአማርኛ ንገረኝ።
እቺ ልጅ።
እቺ ልጅ ይኸው ይሄንም አውልቄ እሸልማለሁ። ይሄን አግኝተሃል።
አይ፣ እኔ ስለማላውቅ ስለማላውቅ ነው።
እ? አታውቀውም?
አላውቀውም።
ተው ሞክር። የሚሞክር ሰው ሌላ አጠገብ አለ።
የለም። እስኪ ፈልግና አግኘው አግኘው።
እንግዲህ እንኳን ደስ አለ። ቲሸርቱ ለብሰህ ታሳያለህ ወይ? እስቲ ልበስ ይሆናል፣ በአንተ size ይሆናል። እንግዲህ ሽልማት ነው። ጥያቄ ጠይቆ ሲመልስልኝ ነው ይሄንን የሰጠሁት። በራሴ እጅ የሰራሁት ዲዛይን ነው። ዲዛይነር ብሩክ ናዝራዊ ይባላለሁ። ብዙ ልብሶችን ከኔ ዘንድ ማግኘት ትችላላችሁ። ይሄ ለመስቀል የሚሆን አዲስ ዲዛይን ነው። ያው we are one በሚለው ነው የሰራሁት። ተመችቶካል? ዲዛይኑ እንዴት ነው? አንተ ሽክ ብሎልሃል የምር እ?
እስኪ ሰልፊ ላሳይ።
ሰልፊ ተመችቶካል?
እንትን የለውም።
እ?
እሺ።
Bro እንግዲህ በሌላ ቪዲዮ እንገናኛለን።
አመሰግናለሁ።
እሺ።